ኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሳምንት የሕማማት ሳምንት ብለን 2 ሳምንቶች ለማስተላለፍ የጀመርነውን ባዶ መስቀል በሚል ርዕስ ተካፍለናል። ዛሬ ደግሞ ኃያሉ ደም ወይም የደሙ ውጤቶች በሚል በመስቀል ላይ የፈሰሰው የክርስቶስ ደም ያመጣውን ዋጋ፣ ያመጣውን ውጤት፣ ያመጣውን ትልቅ ተጽዕኖ በዓለም ሁሉ ምሕረት ማድረጉን ዛሬ እናያለን። የመልእክት ክፍላችን የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ነው። አነባለሁ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ጸልያለን አብረን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ዛሬ ደግሞ የሕማማት ሳምንት ምክንያት በማድረግ የደምህን ውጤቶች ክቡር ደም በሚል ርዕስ አብረን ለመካፈል መጽሐፍ ገልጠናል። እግዚአብሔር ሆይ ቃልህን ባርክልን። ደምህ ምን ያህል በእኛ ሕይወት ላይ ያደረገው ተጽዕኖ፣ ያደረገው ምሕረት፣ ያደረገው ቸርነት ፍንትው ብሎ ታይቶን በዚህ ድልና ነፃነት መኖር ይሁንልን። ቀሪ ጊዜውን ባርክልን። በጌታችን በኢየሱስ ክርስቶስ ስምና ስልጣን አሜን። ስለዚህ ኢየሱስ እንዲህ አላቸው ነው የሚለው ቃሉን ለመድገም፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ሲላቸው የሚያስጨንቅ ንግግር ነው። ማን ሊሰማው ይችላል ብለው ተጸየፉት። Literally ቃሉን ተረጎሙት። የኢየሱስ ክርስቶስን ሥጋ በቢላ ቆርጠን በሚጥሚጣ አጥቅሰን እንበላዋለን፣ ደሙንስ ወቅተን ሲፈስ በዋንጫ እንጠጣዋለን ብለው ተጸየፉት። እሱ ግን እንዲህ አላቸው፣ እኔ የምናገራችሁ ቃል መንፈስ ነው ሕይወትም ነው አላቸው። ሥጋ ምንም አይጠቅምም አላቸው። እነሱ ግን ከዚህ የተነሳ ይላል መጽሐፍ ቅዱሳችን እዛው ክፍል ላይ ወደ ኋላ ተመለሱ፣ ወደፊት ከእርሱ ጋር አልሄዱም፣ ተሰናከሉ። ይህ ያሰናክላችኋል እንዴ? የሰው ልጅ ከሰማይ ሲመጣ ብታዩ እንዴት ይሆናል አለ ጌታችን ኢየሱስ ክርስቶስ። ሌላ የምንጨምረው ጥቅስ ዕብራውያን ምዕራፍ 9 ቁጥር 7 ላይ እንዲህ ይላል፣ ያለ ደም ይላል። ልክ ይኸው ቃል በቃል አለ፣ ያለ ደም። ይህን ሁሉም ነገር የሚያጠቃልል አባባል ነው። ብዙ ሃይማኖቶች አሉ። ሁሉም ወደ እግዚአብሔር የሚያቀርባቸውን መንገድ አዘጋጅተዋል። ነገር ግን ከኢየሱስ ክርስቶስ ደም ውጪ በፍጹም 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 ወደ እግዚአብሔር መቅረብ አይቻልም፣ የለም። በመንፈሳዊ ሁኔታ ያለን ነገር ወይንም የምንመኘው ነገር የዋጋው የኢየሱስ ክርስቶስ ደም ነው። በዚህ ትምህርት ደሙ መላ አካላችንን እያንዳንዷን ህዋስ ይመግባል። በእያንዳንዳችን የሰውነት አካል ውስጥ በቢሊዮን የሚቆጠሩ ህዋሶች አሉ። በእያንዳንዳችን የሰውነት አካል ውስጥ እንዲሁም 1 ጋሎን ተኩል እስከ 2 ጋሎን ደም በእያንዳንዱ ሰው ሰውነት ውስጥ አለ። ይህ ደም በሰውነታችሁ ውስጥ አንድ ዙር ለማድረግ ከ45 እስከ 50 ሰኮንዶች ይፈጃል። በዝውውር ውስጥ ደም ወደ እያንዳንዱ የአካል ክፍል በጣም የሚገርመው ምግብ ያደርሳል። መጽሐፍ ቅዱስ የሥጋ ሕይወት በደም ውስጥ ነው ይላል። ይህ የሚረጋገጠው በደም ሙቀት በኩል ነው። ደም በሰው አካል ውስጥ በሚዘዋወርበት ጊዜ ንጥረ ነገሮችን፣ ቫይታሚኖችን እና ማዕድኖችን የምግብ መፈጨት ስርዓት ውስጥ ወስዶ በትክክለኛው መጠንና ጥራት አደባልቆ ለእያንዳንዱ የአካል ክፍል ህዋስ የማቅረብ ችሎታ አለው። ድንቅ ነው። ደም ፈጽሞ ትክክለኛ ያልሆነ ምግብ ትክክለኛ ላልሆነ ህዋስ አይሰጥም።
በአካል ውስጥ በቢሊዮን የሚቆጠሩ ሕዋሶች አሉ ካልን ይህ አስደናቂ የሥራ አፈጻጸም ነው። ክብር ለእግዚአብሔር ይሁን። ተፈጥሯችን ያስደንቃል። በተለይ ደግሞ እያንዳንዱ የሰውነታችን ውስጥ ያለው ስርዓት ያስደንቃል። ክብር ለእግዚአብሔር ይሁን። ልንጠይቅ የሚገባን ጥያቄ ግን ስለ ክርስቶስ መንፈሳዊ አካልስ ምን ይሆናል የሚል ነው። በእነዚህ የክርስቶስ አካል በሚባሉት በረቂቅ መንገድ ከአምላካቸው ጋር የሚገናኙ ፍጡራን ውስጥ መንፈስና ደም አንድ ይሆናሉ። መንፈስ አለ፣ ደግሞ ደም አለ። የእነርሱ አንድነት እንደ አምላክ አንድነት ነው። ጳውሎስ መንፈስ ቅዱስ የሕይወት መንፈስ ነው አለ ሮሜ 8:2 ላይ። ኢየሱስ እንዲህ አለ፣ ሥጋዬን ካልበላችሁ፣ አሁን እንተርጉመው የእግዚአብሔር ቃል እና ደሜን ካልጠጣችሁ የሕይወት መንፈስ በራሳችሁ ሕይወት የላችሁም ይላል ዮሐንስ 6:53 ቅድም ያነበብነው። በዚያ አካል ውስጥ የሚፈስ እያንዳንዱን የክርስቶስ አካል አባሎች የሚያጥብና የሚመግብ በጎልጎታ ከፍታ ላይ የፈሰሰ ፏፏቴ አለ። የኢየሱስ ክርስቶስ ደም ዛሬም ትኩስ ነው፣ ያጥባል። ምናልባት ይህን መልእክት ከምትሰሙኝ ሃይማኖተኛ ብቻ ሆናችሁ የክርስቶስ ኢየሱስ ደም መታጠብና መንጻት ያላገኛችሁ እናንተ መልእክት አለኝ። የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ይህ በክርስቶስ አካል ውስጥ የሚፈሰው ደም ለእያንዳንዱ አባል የሚያስፈልገውን ነገር በትክክለኛው መጠን ያቀርባል። ከ45 እስከ 50 ሰኮንዶች ውስጥ በግል የሚያስፈልግህን ማንኛውንም ነገር ይዞ ዝውውር ያደርጋል። ድንቅ ነው። ደሙ አስቦበት ለአካል ያላቀረበለት የሚያስፈልግ ሌላ ነገር አይኖርም። የመንፈሳዊ ሰው ማንኛውም ፍላጎት ያለው በክርስቶስ አካል ውስጥ ነው፣ በሚፈሰው የሕይወት ወንዝ ነው። ክብር ለእግዚአብሔር ይሁን። ሕይወት ያለው በደም ውስጥ ነው። መንፈስ ቅዱስ ሕይወት ነው። ሕይወት ነው። ይህ ሕይወት ቢኖርህ ለማንኛውም ነገር መልስ በውስጥህ ይኖርሃል። ወገኖቼ የደም ስራ አካልን መመገብና ማጥራት ብቻ አይደለም። እንቀጥል። ነገር ግን ሙቀትን ደግሞ ይቆጣጠራል። ይህ አስገራሚ ነው። የሙቀቱ መጠን በጣም ሞቃት በሚሆንበት ጊዜ ደም እንደገና ያስተካክለውና የሚገባውን ብቻ ያህል ይሆናል። ፓስተር ክሊንደን በየካቲት 1992 ዓ.ም እንደ አውሮፓውያን አቆጣጠር በቤኒን በምዕራብ አፍሪካ ነበርኩ ይላሉ ሲመሰክሩ። ለጉባኤ እግዚአብሔር ቤተክርስቲያን መማክርት እየሰበኩ ነበር። በዚህ ጊዜ ሙቀቱ 110 ዲግሪ በላይ ሆነ። በጣም ሞቃት ሆነ። ላስቲክ በሆነ ዳስ ውስጥ ነው የምንሰብከው። ሰውነታችን ሁሉ በላብ ተጠመቀ ብለው ተናገሩ። ያን ስፍራ ግን አገልግሎቱን ጨርሼ በቀጥታ ሌላ አገልግሎት ስለነበረኝ ወደ ራሻ በአውሮፕላን በረርኩኝ። ሞስኮ በደረስኩበት ጊዜ ሙቀቱ ከዜሮ በታች 10 ዲግሪ መሆኑን ማስታወቂያ ከአውሮፕላን ሳልወርድ ሰማሁ። በ10 ሰዓቶች ልዩነት ከ120 ዲግሪ ፋራናይት ወደ 10 ዲግሪ ከዜሮ በታች ወረድኩኝ። የ120 ዲግሪ ልዩነት ቢሆንም ደም በእኔ ውስጥ ያለው ሙቀት በትክክል ተመሳሳይ አድርጎ ጠበቀው። ይሄ ድንቅ ተፈጥሮ ነው። ይሄ ከተአምራት ያነሰ ነገር አይደለም ወገኖች ሆይ። ጌታ ኢየሱስ እንዲህ አለ፣ ከአመፃ ብዛት የተነሳ የሰዎች ፍቅር ትቀዘቅዛለች። ኃጢአት ከአዳም ከተቀበልነው የተፈጥሮ ውርስ ሲሆን ይህ እግዚአብሔር ላይ ያምጻል። ያ ሐሳበ ግትር ተፈጥሮ ያ ተፈጥሮ ነው ከእግዚአብሔር ውጭ ሆኖ የሚሰራው። በኃጢአት ምክንያት ፍቅር ይቀዘቅዛል። ኢየሱስ በመጨረሻ ቀን ወንዶችና ሴቶች ራሳቸውን የሚወዱ ይሆናሉ ብሏል። ራሳቸውን የሚወዱ ስለሚሆኑ ለእግዚአብሔር ያላቸው ፍቅር ፈጽሞ ይቀዘቅዛል። እንደገናም ኢየሱስ በራእይ መጽሐፍ ውስጥ ራእይ ምዕራፍ 3 ከ15 እስከ 16 ስናነብ ስለ ሎዶቅያ ቤተ ክርስቲያን በራድ ወይም ትኩስ ስላልሆንክ እንዲሁ ለብ ስላልክ ከአፌ ልተፋ ነው ብሎ ይናገራል። እቺ ቤተ ክርስቲያን በጣም ሀብታም ነች። በጣም የሐር መስሪያ ትልቅ ፋብሪካ አላት። ቀዝቃዛና ውሃ የሚያመነጩ ትልቅ ፏፏቴዎች አላት። እንደገና የአይን ሕክምና አላት። ከብዙ ሀገር ወደዚች ሀገር ይመጣሉ። የሱፍ ልብስ የሐር ማለት ነው፣ በጣም ነገስታቶች የሚለብሱት። እንደገና ቀዝቃዛና ሙቅ ፏፏቴ፣ እንደገና የአይን ሕክምና ነበራት። ስለዚህ እንዲህ ብላ ትናገራለች፣ በጣም በትምክህት ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝ፣ ከኔ ሌላ መንፈሳዊነት ላሳር ነው ብላ ጌታ ኢየሱስ ክርስቶስን ከመካከሏ አስወጥታ በሯን ዘጋች። ለዚህ ነው ጌታ ኢየሱስ ክርስቶስ ከውጭ ሆኖ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ ብሎ ይለምናታል። እሷ ግን አውጥተዋለች። ለምን? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድስ እንኳ አያስፈልገኝም ትላለች። ግን ጌታ ሲያት ድሃ፣ እውር፣ የተራቆትሽ መሆንሽን ስለማታቂ ከእኔ የነጠረውን ኩል ትገዢ ዘንድ እመክርሻለሁ። መንፈስ ለአብያተ ክርስቲያን ጆሮ ያለው ይስማ አላት። የዓይን ኩል አላታ፣ ዓይን ኩል አለሽ፣ ግን ከእሱ ይልቅ ኩሉ የእግዚአብሔር ቃል ነው አላት። እሱ ነው አጥርተሽ እንድታይ የሚያይሽ የሚያደርግሽ። አንቺ በራስሽ ሀብታም ነኝ ባለጠጋም ሆኛለሁ አንድ ሳያስፈልገኝም ብለሻል። የሐር ሱፍ ልብስ አለሽ፣ ሙቅና ቀዝቃዛ ፏፏቴ አለ። ሀብታም ነሽ፣ ግን ድሃ ነሽ። በእኔ ፊት የተራቆትሽ ነሽ። በራድ አይደለሽም፣ ትኩስ ስላልሆንሽ ከአፌ ፑ ብዬ ልተፋሽ ነው ብሎ ይላታል። ወገኖቼ ሆይ ልብ በሉ፣ ይህች ቤተ ክርስቲያን በራድ አይደለችም ወይም ትኩስ አይደለችም። እንዲሁ ለብ ስላለች በራድ ወይም ትኩስ ስላልሆንክ ከአፍ ልተፋ ነው አለ። ለመንፈሳዊ ሕይወት ለብ ማለት ምን ማለት እንደሆነ ምሳሌያዊ ተፈጥሮ ላሳያችሁ ወገኖቼ ሆይ ሰው ኤድስ እንደያዘው አይነት ማለት ነው ለብታ። ይህ ጠቅላላ አካል የሚያስፈራ በሽታ ነው። የዚህ በሽታ ምልክቶች ብዙ ናቸው። ለእግዚአብሔር ቤት ግዴለሽ መሆን፣ ለእግዚአብሔር ቃል ጥማት ማጣት፣ ከጸሎት ስብሰባ መቅረት፣ በብዙ ነገር ተወጥሮ ለአገልግሎት ልብ ማጣት ሊሆን ይችላል። ችላ ማለት፣ ይተርፈናል ብለን ካሰብነው መስጠት፣ በጣም በእኛ ዙሪያ ራስ ወዳድ። ይሄ ደግሞ ትውልድ ይሄው ነው የምናየው። የእግዚአብሔርን መንግስት ሳይሆን የምድራዊ ሐሳብና ፍቃዳችንን ማስቀደም ነው ለብ ማለት። ይህ መንፈሳዊ ሕይወት ገዳይ ጽኑ በሽታ ብዙዎች ሳያውቁት ወደዚህ ሞት እየመጡ ብዙዎችም ሞተዋል። በመንፈሳዊ ሕይወታቸው ማለት ነው። በአካል ይንቀሳቀሳሉ፣ ውስጣቸው ግን ሞቷል። ለብ ማለት ገዳይ በሽታ መሆኑን በምሳሌ ለማየት ከፈለጋችሁ ሐዋርያው ጳውሎስ፣ ይቅርታ፣ ሐዋርያው ጴጥሮስ መመልከት በጣም ቅርብ ያደርገዋል። ይሄን መልእክት እንችላለን። ጴጥሮስ ከሩቅ ሆኖ ጌታን በተከተለበት ጊዜ ታስታውሳላችሁ፣ 3 ጊዜ ካደ። አላውቀውም ብሎ፣ አላውቀውም የምትዩን ሰው አላውቅም፣ የምትሉ ሰው አላውቅም ብሎ ካደ። ጌታን በተከተለበት ጊዜ ራሱን የሚያሞቅበት ግን እሳት ለማግኘት ጊዜ አልፈጀበትም። ጌታን ካደ። ነገር ግን እሳት እየሞቁ ሳለ አብሯቸው እሳት ይሞቅ ነበር። አንተ ንግግር ይገልጣል አላውቀውም አላት። አያችሁ፣ ጴጥሮስ ጌታውን ካደ። ራሱን የሚሞቅበትን እሳት ግን ለማግኘት ጊዜ አልወሰደበትም። የመጨረሻ ውጤት ጴጥሮስ መካድ ሆነ። ይህን መልእክት ከምትሰሙ አንዳንዶቻችሁ እዚህ ደረጃ ላይ ልትሆኑ ትችላላችሁ። ከሩቅ እየተከተላችሁ ነበር። ይህ ርቀት ወደኋላ እያፈገፈጋችሁ ቀስ በቀስ ጌታችሁን እየካዳችሁ ይሆን? አላውቀውም እያላችሁ አይደለም፣ በፍጹም። የእናንተ እጅግ መጥፎ ክህደት ነው። እርሱ በውስጣችሁ እርሱ በሰጣችሁ ነገር ላይ ታጉረመርማላችሁ፣ ትከራከራላችሁ። በእግዚአብሔር ፍቅር ከመታጠብና ከመሞቅ ይልቅ በሌላ እሳት እየሞቃችሁ ነው። በተለይም ሳላልፈው ሳልጠቅሰው ማላልፈው ብዙ ሰዎች ከእግዚአብሔር ቃል ብርሃን ከመንፈስ ቅዱስ ደስታ ይልቅ ማህበራዊ ድረገጽ እሳት እየሞቁ ናቸው። በጣም እየተደሰቱ እየሳቁ ናቸው። በእግዚአብሔር ቃል ከሚገኘው ፍቱን ከሆነው ደስታ ይልቅ ዓለማዊ ደስታ እሳት መሞቅ ብዙዎቹ ስራዬ ብለዋል። በዚያ ለሰዓታት መጣድ ብዙዎች ሞያ አድርገው ይዘውታል። ሌላው በቅናት ለራስ በማዘን ወዘተ እየተቃጠላችሁ ነው። ብቸኛው መልስ የኢየሱስ ክርስቶስ ደም ነው። ደሙ ቤተክርስቲያንን ያለ ጸጸት እንድትኖር ያደርጋታል። ወገኖቼ ያለ ጸጸት እንድኖር ያደረገኝ የክርስቶስ ደም ነው። እኔ እንደ ዳንኩኝ ከኛ ቤት ፊት ለፊት ያሉ የአንድ ጓደኛዬ እናት ምሰራውን ክፉ ስራ ስለሚያውቁ አሁን ዓለሙን እግዚአብሔር ይቅር ብሎታል፣ በእውነት ይቅር አይለውም ብለው ላኩብኝ።
እኔ እሳቸው ሳይሆኑ በውስጣቸው ያለው አጋንንት እንደተናገረ ስላወቅኩኝ ለጓደኛዬ ለእናትህ ጮክ ብለህ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ነጽቻለሁ ብሏል ብለህ ንገራቸው አልኩት። አጋንንቱ ይስማ፣ እኔ ነጽቻለሁ። ወገኖቼ ሆይ አለጸጸት እንድኖር አድርጎኛል። ደሙ ከአባት ጋር ተገቢውን ኅብረት እንዲኖራችሁ ያደርጋል። ምክንያቱም የልጁ ኢየሱስ ክርስቶስ ደም ከኃጢአት ያነጻል። ኃጢአት አልሰራውም ብንል እንዋሻለን፣ እውነትም በእኛ ውስጥ የለም ብሎ ይናገራል። ደሙ መለኪያዎቻችንን ትክክል ያደርጋቸዋል። አሁን ግን እናንተ በፊት ርቃችሁ የነበራችሁ ይላል መጽሐፍ ቅዱስ ጴጥሮስ ላይ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ሃሌሉያ አሜን። አቀረበን። እንግዶች ነበርን፣ ሀገር የሌለን ነበርን፣ ባለ ሀገሮች ቤተሰቦች አደረገን። ኤፌሶን 2:13 ላይ ጴጥሮስ ርቆ ሄዶ በነበረበት ጊዜ ደሙ እዚያ ነበር። ኢየሱስ ከሞት በተነሳ ጊዜ ለማርያም ይህን ነገራት፣ ሂጂና ለወንድሞቼና specific ለጴጥሮስ ንገሪው አላት። ምን ነበር እየሆነ ያለው? ደሙ ጴጥሮስን አቀረበው። ምንም ቢክድ ምንም አላውቀውም ቢል ቢረግምም የክርስቶስ ኢየሱስ ደም ግን ወደ ኅብረት አቀረበው። ሃሌሉያ አሜን። ለወንድምሽም ንገሪው። ደሙ ጴጥሮስን አቀረበው። ይህ ሲሆን ሁላችን አንብበናል። አሁን አንዳንዶቻችን ለብ ያልን እንሆናለን። በሌላ ሰዓት ራሳችንን ማሞቅ የጀመርን እንኖራለን። ራሳቸውን ከእግዚአብሔር አገልግሎት ለማራቅ ምክንያቶችና ነገሮችን መፈለግ ብዙዎች ጀምረዋል። በጣም አሳዛኝ ነው ወገኖቼ። እኛ ያለነው እየኖረን ያለነው በዚህ አስቸጋሪ ጊዜ ውስጥ ነው። ማን ሊክድ ይችላል? የተመረጡት እስኪስቱ ድረስ ከባድ ፈተና ውስጥ በዓለም አለን። ዓለም እጅግ ከመቼውም ጊዜ ይልቅ አሸብርቃለች። ብዙዎችን በምስቧ እየሳበች ገቢ እያደረገች ነው። ወገኖቼ የአመፃው ብዛት የብዙዎችን ፍቅር አቀዝቅዟል። ሌላው ከአመፃ የሚያተርፈን፣ ከዓለማዊነት፣ ካለማመን፣ ከሲኦል የሚያተርፈን ዛሬ ልንገራችሁ መለኮታዊ እሳት በስተቀር ሌላ የለም። ሌላ ምንም ነገር የለም። ለብ የማለት በሽታ በንግግር ልናስወግደው አንችልም። መቃጠል አለበት። ሃሌሉያ። ይህን የሚያከናውነው ደግሞ ደሙ ነው። እስቲ እንደገና ከኔ ጋር ስለ ተፈጥሯዊ ደም እንመልከት። ሌላው ደም ኦክሲጅንን ወደ እያንዳንዱ የአካላችን ክፍል ያደርሳል። የኦክሲጅን ስራ ምንድን ነው? ሁላችን እንደምናውቀው ከመተንፈስ ይበልጣል። ኦክሲጅን የሚተን፣ የሚፈነዳ፣ የሚቀጣጠል ነው። ደግሞም በሰው አካል ውስጥ ይህንኑ በትክክል ይሰራል። ታውቃላችሁ፣ ይህንን በጣም አስገራሚ ነው ሳይንሱ የሚነግረን። ተፈጥሯችን እጅግ አስገራሚ ነው። ኦክሲጅን የሚፈሰው ደም ውስጥ ይተነፍስና ወደ እያንዳንዱ ህዋስ ያደርሳል። ያ ኦክሲጅን ህዋስን በነካበት ወቅት በህዋሱ ውስጥ ያለው ማንኛውም ቆሻሻ በኦክሲጅኑ መቀጣጠል ይጀምራል። ስለዚህ ነው ራስህን ከበድ ያሉ የጉልበት ስራ ስትሰራ በላብ ትዘፍቃለህ። በጣም ከፍተኛ ሙቀት ሰውነት ውስጥ ይታያል። ኦክሲጅን ይፈነዳና ሰውነታችን ውስጥ ቢቀሩ ሞት የሚያመጡትን ቆሻሻ ሁሉ ያቃጥላቸዋል። ማቴዎስ 3:11 ላይ ዮሐንስ እንዲህ አለ፣ እርሱ በመንፈስና በእሳት ያጠምቃችኋል አለ። እሳቱ የኢየሱስ ክርስቶስ መለኮታዊ ኦክሲጅን ነው። መንፈስ ቅዱስ እያንዳንዱ ህዋስ በእሳት እንዲያያዝ ያደርጋል። እያንዳንዱ የመንፈሳዊ ተፈጥሯችን ህዋስ የእርሱ ፈቃድ ማንኛውንም የአሮጌ ተፈጥሮ ቅሪት በዚያ መለኮታዊ እሳት ማቃጠል ነው፣ ያቃጥለዋል። እስራቶችን፣ እንቅፋቶችን፣ ፍርሃቶችን ሁሉ ሙሉ በሙሉ ነፃ ሆነን በእግዚአብሔር መንፈስ ውስጥ እንዳንሰራ የሚያስሩንን ሰንሰለቶች ሁሉ ያቃጥላቸዋል፣ ይበጣጥሳቸዋል። የኢየሱስ ክርስቶስ ደም ኦክሲጅን ነው። የመንፈስ ቅዱስን ኦክሲጅን በማምጣት ይህ ሁሉ ማንጻት የሚያከናውነው ወገኖቼ ሆይ ደሙ ነው። ይሄንን ተናግሬ ላብቃ። አንድ መጋቢ በሩሲያ ሀገር የ8 ልጆች አባት ነው። የመጨረሻው ልጁ የ3 ዓመት ልጁ ሳለ በጣም አስፈሪና አደገኛ የሆነ ህመም ያዘው። ሕፃኑን ለማትረፍ በሳይንስ የተገኘው ሕክምና ሁሉ በሆስፒታል ለማትረፍ ተረባረቡ፣ ሞከሩ።
ነገር ግን ሳይንስ ምንም ሊያመጣ አልቻለም፣ አቃተው። በዛች ወቅት ሕፃኑን ለሞት አልፎ ተሰጠ። በቃ አንድ ክርስቲያን ወንድምና አባቱ ሕፃኑን ወደ ቤት እንውሰደው ብለው ዋናውን ሐኪም ጠየቁት። ሐኪሙም ተስፋ ስለሌለው ተስፋው አልቋል ብሎ ስላሰበ በሐኪሞቹ ዘንድ ተስፋ ስለተቆረጠ ፈቀደላቸው፣ ውሰዱት አላቸው። አባትየውና ጓደኛው በጣም ይገርማል፣ ወደ ቤት አምጥተው አልጋ ላይ አጋደመው። የሕፃኑ አባት መጋቢ ሚስቱን ልጆቹን ሁሉ ጠራቸው። ወንድማችሁ በሞት ላይ ነው፣ ዓለም ልትረዳው አልቻለችም። ነገር ግን አሁን ወደ እግዚአብሔር ፊት እናቀርበዋለን። ከዛ በፊት ግን እርስ በርሳችን ንስሐ እንገባለን። እናንተ ልጆች እርስ በርሳችሁ ትጣሉ ነበር፣ ከስርዓት ውጭ ነበራችሁ። እኔና እናታችሁም እየተጣላን ነበር፣ በአካል አይደለም፣ ነገር ግን እኔ እንደሚገባ አልያዝኳትም። ከዚህ የተነሳ ክርስቶስ ባልፈለገው መንገድ እኔን ተቃውማኛለች። አሁን እርስ በርሳችን ጥፋታችንን ለእግዚአብሔር እንናዘዛለን። ከዚያ እግዚአብሔር አምነን እንጠብቀዋለን። ምክንያቱም መጽሐፍ ቅዱስ ቃሉ እንድትፈወሱ እርስ በርሳችሁ በኃጢአታችሁ ተናዘዙ ብሎ ተጽፏል ብሎ ነገራቸው። ቤተሰቡ ልጆቹ እርስ በርሳቸው እያለቀሱ አንዱ በሌላው፣ ታናሹ በታላቁ ላይ፣ ታላቁ በታናሹ ላይ ይቅርታ እየተጠያየቁ በእግራቸው ስር ወደቁ። መጋቢው ሚስቱን እኔ ለአንቺ ደግ አይደለሁም፣ የአንቺ ሸክም ብዙ ነው፣ እኔ ምንም እንደሚገባኝ ባል አልሆንኩኝም። እባክሽ ይቅር በይኝ፣ እባክሽ ምሕረት አድርጊልኝ፣ እባክሽ ተይልኝ በደሌን አላት። እርሷም በባሏ ፊት ይህንኑ አደረገች። ከዚያ በኋላ መጋቢው እጁን ወደ ላይ ወደ ሰማይ ለጸሎት ሲያነሳ የቤቱ ጣራ ተነደለ። ተከፍቶ ነጭ ልብስ የለበሰ ሰው ከሰማይ ወርዶ በጣሪያው በመግባት በልጁ አልጋ ወደ አልጋ ሄዶ ከላዩ ላይ ያለውን የለበሰውን ገፈፈው። ያን ጊዜ ለሞት የተዳረገው ልጅ ብድግ ብሎ ቁጭ አለ። ሃሌሉያ አሜን። ተፈወሰ። ዓለም አልቻለችም፣ ሳይንስ አልቻለም። ንስሐና ደሙ ግን ይህን ብላቴና ሕፃን የ3 ዓመት ልጅ ሕያው አደረገው። ቁጭ አለ ተነስቶ ሙሉ በሙሉ ደህና ሆነ፣ ተፈወሰ። በዚህ ጊዜ ያ ልጅ ጤናማ ነው፣ ደህና ነው። ምንድን ነው የሆነው የሚለውን እንጠይቅ እስቲ። ደም እንዳይተላለፍ ያደረገውን ነገር አነሱት በንስሐ። ለካ ሚስት ከባል ጋር፣ ልጆች ከልጆች ጋር ቅራኔ ውስጥ አሉ፣ ቂም ውስጥ አሉ። ነገር ግን በንስሐ ያን የደሙን መፍሰስ ያገደውን ሲያነሱት ደሙ በፈሰሰ ጊዜ ልጁ ተፈወሰ። ደሙ እግዚአብሔር እንዲያከናውን የፈለገውን ነገር ሁሉ የሚያከናውነው ደም እንዳይፈስ የከለከሉትን ነገሮች ሁሉ እኛ ስናነሳ ነው። ወገኖቼ ደሙን መስበክ አለብን። ዛሬ ደም እንዳይፈስ ስለከለከለው ነገር መስበክ አለብን። ጨክነን ከመድረክ ሳናስተውል ያራቅናቸውን ደሙን፣ መስቀሉን፣ ቅድስና፣ የጌታ ምጽአት ስንሰብክ ያኔ revival በኢትዮጵያ ቤተክርስቲያን በዓለምም ይመጣል። በዚህ ጊዜ በመንፈሳዊ ሕይወታችሁ ፈውስ የከለከላችሁ፣ ፈውስ የተከለከላችሁ፣ በረከት የተከለከላችሁ፣ ውስጣችሁ በቂም ታስሮ የክርስቶስን ደም መፍሰስ በአካላችሁ ውስጥ የከለከለውን ልባችሁ በቂም የተያዘ ዛሬ ይቅርታ እንድትጠይቁ ጠይቃለሁ። ሁላችንም እንጸልያለን። እየጸለይን እስቲ እንጠይቅ። ምንድን ነው የደሙ ፍሰት በአካላችሁ ውስጥ እንዳይፈስ ያደረገው? የዘጋው ነገር ምንድን ነው? ስጋዊ ፈውስ እንዳታገኙ፣ ብልጥግና እንዳታገኙ፣ እግዚአብሔር በ finance breakthrough እንዳይባርካችሁ ምንድን ነው የያዘው? ያን የያዘውን መፍሰሱን የሚያቆመውን ነገር ዛሬ ከላያችሁ እንድታስወግዱ እኔ ጠይቃለሁ። ራሴንም እናንተንም ወደ ንስሐ ጋብዛለሁ። ያ በመስቀል ላይ የፈሰሰው ደም ያልሰራው ስራ የለም። Precious blood፣ የክርስቶስ ክቡር ደም መልስ ነው ወገኖቼ። ወይ እንዲሁ አይደለም የፈሰሰው፣ እንዲሁ የአንድ ወንበዴ ደም አይደለም። የእግዚአብሔር ቅዱስ ንጹሕ ልጅ ነው የሞተልን። ለዚህ ነው መጽሐፍ ቅዱሳችን የሚነግረን የልጁ ኢየሱስ ክርስቶስ ደም ከኃጢአት ያነጻል የሚለው። ስለዚህ ወገኖቼ ሆይ ሕይወታችሁን የያዘው ነገር ምንድን ነው? ሌሎች አዳዲሶች ደግሞ ካላችሁ ምናልባት የሃይማኖት ስርዓት ብቻ እየፈጸማችሁ ይህን ሕያው የክርስቶስ ደም መፍሰስ መንጻት ያላገኛችሁ እኔ ጥሪ ያደርጋለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል። የትኛውንም ኃጢአት ስሩ፣ እንደው ነፍስ እንኳ ተሳስታችሁ ግደሉ፣ ማንም ያላወቀው እንዴት እኔን ይቅረኛል ይቅር ይለኛል የምትሉ ደሙ ለወንበዴውም ቅርብ ነበር። ታስታውሳላችሁ። አንዱ ተሳደበ፣ ሌላው ግን እባክህ ጌታ ሆይ በመንግስት ስትመጣ አስበኝ አለው። ጓደኛውን ገስጾ እሱም ንስሐ ገባ። አዎ እስክመጣ ድረስ ስመጣ ከኔ ጋር ትሆናለህ አላለውም። ቤተክርስቲያን አልሄደም። የቤተክርስቲያን አባል አልሆነም። ጌታ እንዲህ አለው፣ ዛሬ በገነት ከኔ ጋር ትሆናለህ አለው። ሃሌሉያ! ይህ ሰው በዚያች ቅጽበት ለንስሐ ራሱን ሲያቀርብ ያ የደም መፍሰስ ከኢየሩሳሌም ካለው ትልቅ ውንብድና አነጻው። ነፃ ወጣ፣ ንጹሕ ሆነ፣ ቅዱስ ሆነ፣ መንግሥተ ሰማያት ሄደ። ወገኖቼ ዛሬ የደሙን መፍሰስ በአካላችሁ ሲያዘውን ንስሐ እንግባ። እግዚአብሔር ወይ ይቅር በለን እንበል። ተበድለን ሊሆን ይችላል። በብዙ የልብ ስብራት ውስጥ እንሆናለን። እባክህ ጌታ ሆይ አቅም አጣሁ፣ ጸጋ ስጠኝ ብሎ ተበድላችሁ ይቅር ማለት ያቃታችሁ፣ ከዚህ የተነሳ የደሙ መፍሰስ በሕይወታችሁ ውስጥ የከለከለ ያገደ ነገር ቢኖር ዛሬ አንሱት። የዘላለም አምላክ እግዚአብሔር ሆይ እንጸልያለን። የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ አንጽቶናል። የዚህ የመጋቢውን ቤተሰብ ታሪክ ሰምተናል። የደም መፍሰሱን የከለከለውን ነገር በንስሐ ባል ከሚስት፣ ልጆች ከልጆች ጋር፣ ልጆች ከወላጆች ጋር ባደረጉ ጊዜ እግዚአብሔር አምላክ ሆይ ለሞት አልፎ የተሰጠውን ሳይንስ ያቃተውን ነገር አንተ በደምህ ኃይል ልከህ ይህን ልጅ ጤነኛ አድርገዋል። ዛሬም እግዚአብሔር ሆይ በዓል ማክበር አይሁን፣ የትንሣኤ ሰሞን ላይ የስቅለት ሰሞን ላይ አለን። የሕማማት ሳምንት ውስጥ አለን። ለመብላት ለመጠጣት አይሁን በዓል የምናከብረው፣ የፈሰሰውን የክርስቶስ ኢየሱስ ደም ለጥያቄ ሁሉ መልስ መሆኑን አውቀን የምስጋና በዓል እንድናደርግ፣ እንድንደሰት፣ በደምህ ያነጻህን ማንጻት እያሰብን እንድናመሰግንህ፣ በንስሐ ደግሞ የዘጋውን እንድንከፍት መፍሰሱ እንዲቀጥል ጸለይኩ። ስለሰማን ተመስገን። በጌታ በኢየሱስ ስም አሜን።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል ያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።